ቅዱስ ጳውሎስ እንዲያው መስቀልን ምን እንደሚላል ልንገራችሁ። መስቀል ክርስቶስ የሞተበት መሳሪያ አይደለም፣ የተሸነፈበት መሳሪያ አይደለም። ራሱን መስዋዕት አድርጎ ዘላለማዊ መስዋዕትን ያቀረበበት ሕያው ቤተ መቅደስ ነው። ይህን የሚለው ሐዋርያው ቅዱስ ጳውሎስ ነው። ዕብራውያን መልእክቱ ምዕራፍ 9 ላይ እንዲህ ይላል። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ ጥምቀትም የሚሆኑ የሥጋ ስርዓቶች ብቻ ናቸው ካለ በኋላ ክርስቶስ ግን ለምትመጣይቱ መልካም ነገር ሊቀ ካህናት ሆኖ የሰው እጅ ወዳልሰራት በዚህ ዓለም ወዳልሆነችው ከፊተኛይቱ ወደምትበልጠውና ወደምትሻለው ድንኳን የዘላለም መድኃኒትን ገንዘብ አድርጎ በገዛ ደሙ አንድ ጊዜ ወደ መቅደስ ገባ እንጂ በላምና በፍየል ደም አይደለም ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ በመስቀል ላይ የፈጸመውን ቤዛነት ስጋውን መቁረሱን፣ ደሙን ማፍሰሱን፣ ቅድስት ነፍሱን ከቅዱስ ስጋው ለይቶ ቤዛነት መፈጸሙን ሲገልጸው ራሱ ሊቀ ካህናት ሆኖ የዘላለም መስዋዕትን ይዞ ከፊተኛይቱ ድንኳን ወደምትሻል ድንኳን በሰው እጅ ወዳልተሰራች መቅደስ ብሎ መስቀሉን መቅደስ አለው እንጂ የሞተበትና የተሸነፈበት መሳሪያ አላለው። ሕያው መቅደስ አይሁድ ለመግደል ክርስቶስ ለማዳን የገባበት መስቀል ነው። በእውነት መስቀልን ክርስቶስ የተሸነፈበት አድርጎ የሚያስብ ካለ ያን ጊዜ ከሰቀሉት ወገን የሆነ ብቻ ነው። ምክንያቱም ለእነርሱ አስተሳሰብ፣ ለእነርሱ አመለካከት ክርስቶስን እንደ ሌሎች ሽፍቶች ሰቅለው ገለውታል። እንደ መጽሐፍ ቅዱስ እንዲህ አይደለም። ክርስቶስ ራሱን ቤዛ ሆኖ ራሱን አሳልፎ የሰጠበት መቅደስ ነው፣ መንበር ነው፣ የድህነታችን አርማ ነው። ለዚህ ነው ካህናት በእጃቸው መስቀልን የሚይዙ። ቅዱስ ጳውሎስ እንዳለው በእውነቱ በመስቀሉ የጥልን ግድግዳ አፈረሰና ሁለቱን አካላት አንድ አደረገ ይላል። ይህን የምናውጅበት የሰላም ባንዲራችን መስቀል ነው። አርማችን መስቀል ነው። መለያችን መስቀል ነው። ማሸነፊያችንም መስቀል ነው። ለእርሱ እንሰግዳለን፣ እንሳለማለን። ለምን? ቅዱስ ዳዊት በመዝሙር 131 ላይ ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የጌታችን እግሮች ወደ በዚህ ግን ክርስቶስ ራሱ መላ ሰውነቱን ያሳረፈበት ነው መስቀል። ራሱን መስዋዕት ያደረገበት፣ የቀደሰበት፣ የለወጠበት፣ ያስታረቀበት መንበር መቅደስ ቅዱስ ንዋይ ነው መስቀል። መቅደስ ብሎታል ቅዱስ ጳውሎስ። በሰው እጅ ያልተተከለ መቅደስ፣ አርማ፣ ምልክት፣ ድል መንሻ መሳሪያ እና ነገረ መስቀሉ ለክርስቲያን ሁለንተናችን ነው፣ መሳሪያችን ነው፣ ሰላማችን ነው፣ ተልኳችን። አሁን ቤተ ክርስቲያን በዓመት አንድ ጊዜ በተለየ ሁኔታ መስቀሉን የምታከብርበት ምክንያት ምንድን ነው? ምንድን ነው? ነገረ መስቀሉ ስንል ይህን ሁሉ የሚያካትት ነው። ክርስቶስ በመስቀል ላይ የፈጸመውን የማዳን ስራ ማወጃ። ክርስቶስ በመስቀል ላይ ምንድን ነው ያወጀው? ፍቅርና ያወጀው፣ ሰላምና ያወጀው፣ እርቅና ያወጀው፣ ድህነትና ያወጀው። ለምሳሌ በዚህ በዘመናችን የራሳቸውን ሃይማኖት በግድ ሌላው ላይ ለመጫን መሳሪያ አንስተው ሰዎችን የሚያርዱ አሉ። ክርስቶስን መስለው ክርስቶስን ተከትለው በዚህ በመጽሐፍ በተጻፈው መሰረት በዚህ ዘማና አመንዝራ ዓለም ክርስቶስን በመከተል ሂደት ውስጥ የትኛውም የህይወት ውጣ ውረድ ሳይበግራቸው በሊቢያ በረሃ ስለ ክርስትና፣ ስለ ክርስቶስ፣ ስለ መስቀል የመስቀሉ ሰዎች ተብለው አንገታቸውን ለስለት ግንባራቸውን ለመሳሪያ ለጥይት የሰጡ ወንድሞቻችን አሉ። በዚህ ዓመት ደግሞ ለእኛ ልዩ በዓላችን ነው። እነርሱ መሳሪያ ያሳዩናል፣ ሰይፍ ያሳዩናል። ልክ ያን ጊዜ ወደ ክርስቶስ ሲመጡ አይሁድ ይዘውት የመጡትን መሳሪያ ይዘው ይመጣል። እኛ ደግሞ ለእነርሱ የምንሰጠው መልስ ይሄ ነው። ይሄ ነው ክርስቶስ በመስቀል የሰጠው መልስ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ከሕሊናቸው ጋር አስታርቃቸው፣ ከራሳቸው ጋር አስታርቃቸው፣ ከዓለም ጋር አስታርቃቸው፣ ከእኛ ጋር አስታርቃቸው፣ ከአንተ ጋር አስታርቃቸው፣ ከእውነት ጋር አስታርቃቸው፣ ከፍቅር ጋር አስታርቃቸው ብለን መልስ የምንሰጥበት ክርስቶስ በአደባባይ በቀራንዮ ከፍ ብሎ ለዓለም ይህን እንዳወጀ ቤተ ክርስቲያንም በአደባባይ ወጥታ ሰላም ለዓለም ታውጃለች።
ፍቅር ለዓለም ታውጃለች። እርቅ ለዓለም ታውጃለች። ይሄ ነው የአምባሳደርነት ስራዋ። ለምን? ሰላሙ የክርስቶስ ነው፣ እርቁ የክርስቶስ ነው፣ ፍቅሩ የክርስቶስ ነው። መንገዱ ሁሉ ይሄ ነው፣ መስቀል መሸከም። በዚህ ዘመን ጌታ በወንጌል እንዳለው በመስቀል ምክንያት በክርስትና ምክንያት ሲደፍሩት፣ ሲሰድቡት፣ ሲያንቋሽሹት፣ ሲንቁት የማይሰቀቅ ይሄ መስቀል የተሸከመ ሰው ነው። የተጠራ ነውም ይሄን መስቀል ለመሸከም። ሌሎቹ የሚያስታጥቁንን መሳሪያ ለመታጠቅ አይደለም። ክርስቶስ ያስታጠቀንን የሰላም መሳሪያ መስቀልን ለመታጠቅ እሱን ለማወጅ ነው። የእኛ ስራ ይሄ ነው። የቤተክርስቲያን መልእክት ይሄ ነው። የምናውጀው የምንሰብከውም ይሄ ነው። እና ክርስቲያኖች መስቀል ሁለንተናችን ነው። እንደምንጸልየው መስቀል ኃይላችን ነው። ኃይላችን የምናሸንፍበት ኃይል። ሁለት ነገሮችን ነው ማሸነፍ ያለብን። አንደኛ እኛ ውስጥ ያለውን፣ መጀመሪያ መስቀል የሚጠቅመን እኛ ውስጥ ያለውን ክፉ መንፈስ፣ ክፉ አስተሳሰብ፣ የኃጢአት አስተሳሰቦች ድል ለመንሳት መስቀል መሸከም ማለት ይሄ ነው። ኃጢአትን እምቢ ማለት ነው። የመጀመሪያው መስቀል መሸከም ይሄ ነው። የመጀመሪያው የክርስትና ምልክት ይሄ ነው። የመጀመሪያው የክርስትና አርማ ይሄ ነው። እምቢ ለኃጢአት ማለት፣ ለአመፅ፣ ለጸብ። እና ወገኖቼ ይህን የምናደርግ ከሆነ ነገረ መስቀሉ ገብቶናል። ነገረ መስቀሉ ጥልቅ ነው፣ ሰፊ ነው። ለምን ነገረ መስቀል እኮ ማለት ነገረ ክርስቶስ ማለት ነው። ሌላ ምንም አይደለም። አስቀድሞ ጌታ ብዙ ምሳሌ አስመስሎለታል። አሁን ለምሳሌ በኦሪት ዘሁልቁ ላይ በኦሪት ዘጸአት ምዕራፍ 21 ላይ እንደተጻፈ የመሪባን ውሃ ሙሴ መራራውን ውሃ ያጣፈጠው በአንድ ዕፅ ነው። ይሄ የዕፀ መስቀሉ ምሳሌ ነው። በኋላ ሙሴ ደግሞ በኦሪት ዘኍልቍ ላይ ምዕራፍ 8 ላይ እንደተጻፈው የሚነዝር እባብ ተነስቶ እስራኤልን እየነደፈ በኃጢአታቸው ምክንያት ሲገላቸው ያዳናቸው ዓላማ ሰቅሎ ሰርቶ በዚያ ላይ እባቡን ሰቅሎ የነሐስ እባብ ሰቅሎ ያንን ያየ በእባብ የተነደፈ ሁሉ እንዲድን ነው። የዓለም መርዝ የዓለም ክደት የነደፈው ሰው ሁሉ ይህም በመስቀል ላይ የተሰቀለውን ካየ ይድናል። ሁላችንም እንድናለን። እና ነገረ መስቀሉ የማያካትተው የለም። ምሳሌ ተመስሎለታል፣ ትንቢት ተነግሮለታል። ክርስቶስ ማዳኑን የፈጸመው በዚህ ላይ ነው። ቅዱስ ጳውሎስ እንዳለው በሰው እጅ ያልተተከለ ቤተ መቅደስ ነው። በዚህ መቅደስ ውስጥ ደግሞ ካህናት አሉ። በዚህ መቅደስ ውስጥ መንበር አለ። በዚህ መቅደስ ውስጥ መስዋዕት አለ። በዚህ መቅደስ ውስጥ መጻሕፍት አሉ። በዚህ መቅደስ ውስጥ ምዕመናን አሉ። መስቀሉ ሕያው መቅደስ ይህን ሁሉ ሰብስቦ የሚያገናኝ የሰማይና የምድሩ ዋልታ፣ ምሰሶ፣ መገናኛ መስመር ነው ክርስቲያኖች። ስለዚህ መስቀሉን በዓል ስናከብር ነገረ መስቀሉ በማሰብ ነው። ከየት ተነስተን ወደ የት እንደርሳለን? እኛ ሰላማችን ነው፣ እርቃችን ነው። ቅዱስ ጳውሎስ በተለይ ደጋግሞ በመልእክቶቹ ለምሳሌ በቆላስይስ ምዕራፍ 1 ቁጥር 19 እስከ 20 ላይ በመስቀሉ ሰላምን እንዳደረገ መስቀል የሰላም ምልክት እንደሆነ ገልጾልናል። ኤፌሶን 2:16 ላይ ጥልን በመስቀሉ ገሏል ይለናል። በዚሁ ቆላስይስ ምዕራፍ 2 ቁጥር 14 ላይ የዕዳ ጽሕፈታችን የደመሰሰው በመስቀሉ ነው ይለናል ቅዱስ ጳውሎስ። እዚሁ ገላትያ 6:14 ላይ ነው እንግዲህ ከጌታችን መስቀል በቀር ሌላ ትምክህት ከኔ ይራቅ ያለ። ምዕራፍ 5 ቁጥር 11 ላይ ደግሞ የክርስቶስ የሆኑትም ይላል ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ ብሎ መስቀልን የማክበር ዓላማ የስጋን ክፉ ምኞት፣ መሻት፣ ጥልን፣ በእውነት መለያየትን፣ በየትኛውም መንገድ መለያየትን ከየትኛውም ዓለም ከየትኛውም ሕዝብ ጋር ማውደም ነው እና ነገረ መስቀል ማለት እኮ ነገረ ሕይወት ማለት ነው። የሕይወት ነገር ነው። የሰላም ነገር ነው። የእርቅ ነገር ነው። የፍቅር ነገር ነው። እንዲሁ ቀላል ነገር አይደለም ክርስቲያኖች። እኛ ሀገራችን ኢትዮጵያ ደግሞ ከዛው ከአራተኛው ክፍለ ዘመን ጀምሮ ከግማደ መስቀሉ በነገራችን ላይ የአራቱ ማዕዘን ወኪል ስለሆነ ከአራት ተካፍለውታል። መጀመሪያ ግን በተለይ ከቋሚው ከታች ከወረደው ራሱ ቆስጠንጢኖስና እሌኒ ለብዙ ነገስታት ክፋይ ከመስቀሉ ክፋዮች ልከዋል። ይሄ በዓለም ታሪክ የተመዘገበ ነውና ልክ አሁን ይችን የመሰለች ይችን ታህል መስቀል እየሰሩ ትልልቅ መስቀል ጋር እያጣበቁ ተጠቅመውበታል። እኛ ለምሳሌ ትልቁ ክፋይ በግሸን ማርያም መኖሩን እንናገራለን እንጂ ከዚያ መስቀል ተወስደው ደግሞ ሌላ መስቀል ላይ የእጅ መስቀል ላይ የተሰሩ አሉ። ልክ በሌላው ዓለም እንዳለው እነዚህ መስቀሎችን ጣና ሐይቅ የሚገኘው ዳጋ እስጢፋኖስ ላይ ሄዶ ማየት ይቻላል። አጼ ዘርዓ ያዕቆብ ያን አድርጓል። መስቀል በዓላችን ስናከብር በሊቢያ፣ በኢራቅ፣ በሶሪያ አሁን እውነተኛ መስቀሉን ተሸክመው የሚኖሩትን ማሰብ አስፈላጊ ነው። ይህን ሳናስብ ብናደርገው ውሸተኞች ነን።
መብሉን፣ መጠጡን፣ ልብሱን፣ ጌጡን ማድረግ ብቻ አይደለም። በተግባር በሕይወት መስቀል የተሸከሙ ሰዎች አሉ። ዕለት ዕለት በመንገድ ዳር የሚሞቱ፣ በውሃ ዳር የሚሞቱ እያየናቸው ነው። በእውነት በእኛም ደግሞ በረሃብ ላይ ያሉ መስቀል ማዳን ነው። መስቀል ሰላም መስበክ ነው። መስቀል ይቅር ማለት ነው። በእውነቱ እኛ የማናደርግ ከሆነ፣ ርኅራኄ ከሌለን፣ በረሃብ መስቀል ላይ የተሰቀሉትን፣ በችግር መስቀል ላይ ያሉትን በክርስቶስ ስም በማመናቸው ምክንያት ብቻ ከትውልድ ሀገራቸው እየተፈናቀሉ፣ እየተሳደዱ፣ ቤቱን ንብረቱን እየተው የሄዱትን፣ ወንጌሉን ሰምተው ከዚህ ቢያሳድዷቸው ወደ ሌላይቱ ሄዱ የሚለው ሰምተው የሚሄዱት እማናስብ ከሆነ፣ እንደነርሱ አጽናን የማንል ከሆነ መስቀልን አከበር ነው ልንል አንችልም። እንደተባለው በወንጌል እንደተጻፈው በዚህ አሳፋሪ ዓለም፣ በዚህ ክርስትናን በሚያንቋሽሽ ዓለም፣ በዚህ እውነትን በሚሰቅል ዓለም እውነትን ሳንሰቅል ከእውነት ጋር ቆመን ስለ እውነት ተሰደን ፍቅርን ሰብከን ሰላምን ሰብከን አንድነትን ሰብከን እውነተኞቹ መስለን ወደዚች በሰው እጅ ወዳልተተከለች መቅደስ ወደ ክርስቶስ መስቀል ለመግባት ያብቃን። ወስብሐት ለእግዚአብሔር።